አልጋዋ ላይ ነበር የፈለገችው ምግብ፣ የጠየቀችው ነገር ሁሉ ይዘውላት የሚመጡት። ጓደኞቼ ሁሉ successful ሲሆኑ፣ grade ኣቸው ጥሩ ሲመረቁ፣ ስራቸው ጥሩ ሲሆን፣ እኔ ግን ያን ነገር ማድረግ አቃተኝ። አንዳንድ ቤተሰብ ስጦታ በሰጠ ቁጥር እየነጠቀም ነው። አሁንም ግን ያን ነገር ይጀምራሉ፣ አይጨርሱም፣ ሌላ 10 ነገር ይነካካሉ። ይህ ቪዲዮ አሁን ለቆማችሁበት ማንነት የልጅነት ታሪኬ ምንድን ነው ለምትሉ ከነዚህ ሶስት ህፃናት ታሪክ የእናንተ ማንነት አያልፍምና ተከታተሉት። በሶስት ህፃናቶች መካከል የተደረገ አንድ experiment ነበር። ሶስት ህፃናቶችን ሶስት የተለያየ ክፍል ውስጥ ያደርጓቸውና ለሶስቱም ህፃናት ቸኮሌት ይሰጧቸዋል። ቸኮሌት ከሰጧቸው በኋላ ለ15 ደቂቃ ያህል ያን ቸኮሌት ሳይበሉ ከቆዩ ሌላ ቸኮሌት እንደሚጨመርላቸው ይነገራቸውና በር ዘግተው ካሜራ አድርገው በውጭ በኩል ሆነው ይከታተሏቸው ጀመር። ከዛም በኋላ ልጆቹን ሲከታተሉ የመጀመሪያዋ ልጅ በጣም ትቁነጠነጣለች፣ ትበጠበጣለች። 1 ደቂቃ ባልሞላ ጊዜ ውስጥ ያን ቸኮሌት አንስታ ትበላዋለች። ሁለተኛዋም ልጅ እንዲሁ ለ3 ለ4 ደቂቃ ከቆየች በኋላ አላስቻላትም፣ ያን ቸኮሌት አሁንም ትበላዋለች። የመጨረሻዋ ልጅ ግን ሲያዩ በምንም አይነት ሁኔታ ምንም ወደዚህ ወደዛ ብላ ሳትቅበጠበጥ ተረጋግታ ትጠብቅ ጀመር። ዋናው experimenter ሲመጣ ቸኮሌቷን ሳትነካ ነበር የጠበቀችው። ያኔም ሌላ additional ቸኮሌት ይጨምርላታል። የእነዚህ ሶስት ህፃናት ታሪክ የጀመረው እዚህ ጋራ ነው። ቤተሰቦቻቸውን አምጥተው የአስተዳደግ ሁኔታቸውን በሚጠይቋቸው ሰዓት ላይ የመጀመሪያዋ ህፃን አስተዳደግ ሁኔታዋ ላይ ቤተሰብ ምንም አይነት ነገር እንዳይጎልባት አድርጎ የጠየቀችው ሁሉ እየተሟላላት፣ delayed የሚደረግ gratification ሳይደረግ ያሰበችው ሁሉ ነገር ታገኝ ነበረ። አልጋዋ ላይ ነበር የፈለገችው ምግብ፣ የጠየቀችው ነገር ሁሉ ይዘውላት የሚመጡት። ሁለተኛዋም ልጅ በዚህ ተመሳሳይ ሁኔታ አባት ሲከለክል እናት ግን ደብቃ ትሰጣት ነበረ። አባትየዋ በሚደረገው ነገር በሙሉ ልጅቷን ዲሲፕሊን ለማስያዝ ያቆያት ነበር። እናት ግን ያ ነገር እንዳይሆንባት ልጄ ትሰቃይብኛለች እያለች የምትፈልገውን ነገር በሙሉ spoil እያደረገች ትሰጣት ነበረ። የሶስተኛዋም ልጅ ወላጆች ሲጠየቁ ይቺ ልጅ purposely ሆን ብለው የነበራቸው lifestyle በጣም ጥሩ lifestyle ነበረ። ነገር ግን ልጅቷን ሆን ብለው ዲሲፕሊን ለማስያዝ ሳይክል ስትል የተለያየ ነገር ስትጠይቅ እነሱ ባሰቡት ጊዜ እንጂ ልጅቷ በፈለገችው ጊዜ ምንም ነገር አያረጉላትም ነበር። ይህም experiment purposely ሆን ተብሎ እነዚህ ወላጆች አሁንም በእድገት ሂደታቸው ላይ ይህ ነገር ቀጥሎ ሲያድጉ ምን አይነት ነገር ልጆች ውስጥ ይኖራል የሚል ነበር። ልጆቹም ካደጉ በኋላ ወዲያው ነገሮችን ትጠብቅ የነበረችው ልጅ አሁንም ህይወቷ ላይ አድጋ ስራ በትክክል መስራት አልቻለችም። ትምህርቷንም በጣም fail እያደረገች የምትፈልገውን ነገር gain ማድረግ አልቻለችም። ውስጧ ሁሉ የቤተሰቦቿ ላይ ጥያቄ ነበራት። ምን ሆኜ ነው የጀመርኩትን ነገር መጨረስ አቃተኝ፣ ሰነፍኩ። ጓደኞቼ ሁሉ successful ሲሆኑ፣ grade ኣቸው ጥሩ ሲመረቁ፣ ስራቸው ጥሩ ሲሆን እኔ ግን ያን ነገር ማድረግ አቃተኝ የማለትና ሱስ ውስጥ የመደበቅ ሁኔታ ነበራት ከዚህ የውድድር mentality። ሶስተኛዋ ልጅ ግን በትምህርቷም ሆነ በስራዋ ሂደት ላይ በጣም focus ያደረገች፣ በጣም ዲሲፕሊን ያላት፣ concentrate አድርጋ class ዋንም ሆነ ስራዋን successfully በ discipline የምትመራ ሴት ነበረች። ለምሳሌ ካምፓስ ህይወት ላይ ብዙዎቻችሁ ስለኖራችሁበት ታውቁታላችሁ። ካምፓስ ህይወት ላይ በ challenge ያደገ ወይም ደግሞ የክፍለ ሀገር ልጅ ሊሆን ይችላል እና ከተማ ውስጥ ያለ በድሎት ያደገ ልጅ አንድ ላይ face challenge ን ሲያደረጉ በ challenge ያደገችዋ ልጅ ምንም አይነት exam paper challenge ህይወቷ ውስጥ ቢመጣባት campus life ላይ ያለውን struggle በሙሉ ተቋቁማ face አድርጋ የተሻለ ነገር ላይ ትደርሳለች። በድሎት ያደገችው ልጅ እንኳን ምንም ያህል ብትጨርስ ነገሩን ብትወጣ እንኳን እያማረረች እየተበሳጨች ያን challenge ማለፍ እያቃታት ነው። ይህ የሆነበት ምክንያት ደግሞ ቅድም እንዳልኳችሁ አንዳንድ ቤተሰብ ስጦታ በሰጠ ቁጥር እየነጠቀም ነው። ያ ማለት ነገሮችን easily ልጆች በቀላሉ ሲያገኙ ያ mindset ኣቸው አሁንም ህይወት ላይ አድገው ወዲያው ጥሩ ነገር ናፋቂ ይሆናሉ። ያ ነገር ደግሞ ህይወት በቀላሉ በስራም ሆነ በትምህርት ህይወት ልሰጣችሁ አትችሉም፣ ልጅነታችሁ ላይ የምታገኟቸው ነገሮች። ስለዚህ ይሄ የምንፈልጋቸውን ነገሮች delay ማድረግ gratification ኦችን የሰውን ልጆች system ምን ያህል እንደሚለያየው እዚህ ጋር ተመልከቱ። አንዳንድ ወጣትም ላይ ይህን ነገር ብትመለከቱ ጀምሮ ያለመጨረስ ነገር ይስተዋላል። ይህ የሆነበት ዋና ምክንያት ምንድን ነው? ልጆቹ በተደጋጋሚ ምን ሆኛለሁ፣ ይህ ነገር ምንድን ነው ይላሉ። አሁንም ግን ያን ነገር ይጀምራሉ፣ አይጨርሱም፣ ሌላ 10 ነገር ይነካካሉ። ይህ የሆነበት ዋና ምክንያት የጽናት የ challenge system እነዛ ልጆች አልተገነባባቸው። ከዛ ይልቅ fruit ን ፍሬን ወዲያው ስለሚያገኙ አሁንም ህይወት ላይ የሚገጥማቸውን obstacle ኦች፣ challenge ኦች፣ ነገሮች face ለማድረግ በጣም ያቅታቸዋል። ስኬት ላይ የደረሱትንም ሰዎች ተመልከቱ። ለምሳሌ ኃይሌ ገብረስላሴ በልጅነቱ በሩጫ ምክንያት ብዙ hustle ና challenge ን ስላለፈ ህይወቱ ላይ በምቾት ያደጉ ልጆች እንዴት ነው ማረገው ብለው የሚያልፉትን ነገር እሱ በቀላሉ እነዛን ነገሮች ያረጋቸውና ለስኬትም በቀላሉ እንዲደርስ at the back ትልቅ መሰረትን ጥሎለታል። የኩሪፍቱንም ባለቤት ብትመለከቱ ውጭ ሀገር በነበረው ህይወት ላይ ያለፋቸው የተለያዩ አይነት struggle ኦች ነበሩ። እነዛ struggle ኦች ናቸው የእናንተን ማንነት challenge ኦችን face እንድታረጉ ለራሳችሁ expose የሚያደርጓቸው። እንዲህ እንዲህ እያልን ብዙ ስኬታማ ሰዎችን የኋላ ታሪካቸውን ብንጠቅስ face ያደረጉት የተለያየ አይነት አደባክ challenge ኦች አሉ። ብዙ ወጣቶችም አሁን ላይ ምን ሆኛለሁ እያሉ ያስባሉ። ያ ነገር የሆነበት ምክንያት ከነዚህ system ኦች ውስጥ 70% የሚሆነው ዋናው ችግር ይሄ ነውና ለዚህ ነገር መሰረት የሚሆናችሁ የመጀመሪያው ነገር የእናንተ ችግር የትዕግስት ነው፣ ትኩረት የማጣት ነው፣ ተስፋ የመቁረጥ ነው፣ የመሰልቸት ነው፣ የቱ ነው የሚለውን ዋናውን ነገር ለይታችሁ ማወቅ። ያን ነገር ካወቃችሁ በኋላ ያንን ነገር ልክ አንድ ስፖርተኛ ጡንቻ ለማውጣት ሲሞክር የተለያዩ አይነት challenge ኦችን እዛ ቦታ ላይ ቦክስ ሊሆን ይችላል፣ ስፖርት ሊሆን ይችላል፣ ሰርቶ ነው ወደዛ ነገር የሚገነባው። እናንተም ይህ system ከገባችሁ፣ ለምሳሌ ዲዛይነር መሆን የፈለገች አንዲት ሴት ካለች ደጋግማ አሁንም ስልቹ ስለሆነች ትጀምረዋለች፣ ትተዋዋለች። በመሀል የሚገጥማትን challenge ኦች፣ መሰናክሎች face ማድረግ ያቅታታል። ስለዚህ ይህ ነገር በእውቀት ብቻ ሳይሆን አዲስ ማንነትን ለመገንባት፣ ሌላ የትጋትን system ለመፍጠር ያን designing ሙያ የሚፈጠሩባትን challenge ኦች እንዳለ face አድርጋ እየተጋፈጠች ጥግ ለማድረስ አዲስ ማንነትን መገንባት ይኖርባታል። ብዙዎቻችን ነገሮችን እናውቃለን። ዋናው የምንቸገርበት gap ግን በተግባር እነዛን ነገሮች ስለማንገልጥ ነው። ተግባር ውስጥ ስንገባ ትክክለኛ የሚያስኬዱትን መሰናክሎች፣ ሂደቶችን፣ ነገሮችን እያለፍን ስንመጣ ተግባሩ በራሱ ነው experience የሚሰጠው። እውቀት መኖሩ ዋና ነገር እንዳለ ሁሉ ብዙ percent ኡን የሚይዘው ደግሞ መንገዱ ላይ experience በሚያደርጉት ሂደት ውስጥ ነው። እንደነዚህ አይነት ችግሮችን መጋፈጥ የምንችለው ችግሩ ፊት ለፊት ቆመን face ስናደርግ ነው። ለምሳሌ የትዕግስት ችግር ያለበት አንድ ሰው ትዕግስቱን ሊያስጨርሱ የሚችሉት የተለያዩ አይነት ሁኔታዎች ላይ ራሱን expose ማድረግ አለበት። በዛ ሂደት ውስጥ ነው ትዕግስተኛ የሆነ ማንነትን የሚሰራው። ትዕግስተኛ መሆን እፈልጋለሁ እያለ ብዙ እውቀቶችን ቢያካብት፣ ነገር ግን situation ኑ ሲመጣ አሁንም ሌላ ሰው ሆኖ ትዕግስቱን የሚያስጨርስ ሁኔታ ውስጥ ከገባ ምንም ማለት አይደለምና የማትፈልጉት ባህሪ ያን ነገር defend ሊያደርጋችሁ የሚችሉ ነገሮች እየመረጣችሁ ማንነትን ስሩ። እናንተስ ከሶስቱ ህፃናት መካከል ራሳችሁን የትኛው ህፃን ሆናችሁ አገኛችሁት? አሁን ላይ ላላችሁበት ችግር ብላችሁ ለምትጠሩት ባህሪ እናንተንስ የያዛችሁን ነገር እስቲ comment section ላይ ጻፉልን።